የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል። ትንቢተ ዳንኤል ምዕራፍ 1 ጀምሮ ምዕራፍ 3 ድረስ ያለው ላይ አናንያ አዛርያ የተናገሩት ቃል ነው። የተከበራችሁ ምዕመናን፣ እግዚአብሔር ፈቃዱ ሆኖ እግዚአብሔር ያለ እግዚአብሔር የሚሆን ነገር የለም። ሁሉ ነገር በእግዚአብሔር ነው የሚሆነው። በጎም ይሁን ሁሉ ነገር እዚህ በድንኳን መሆናችን ቅዱስ ገብርኤልስ እንዴት ነው? ይህንን መቼም ለኢትዮጵያውያን ለመንገር በጣም አስቸጋሪ ነው። ሁላችሁም ታውቁታላችሁ። በዛሬው ዕለት በኢትዮጵያ በባል ሀገሩ በገጠር በከተማ ያለው አብያተ ክርስቲያናት በተለይ በቅዱስ ገብርኤል በሚከበርበት ቦታ ሁሉ ያለው የሕዝብ ብዛት ይታየኛል። መቼም ቁጥሩ የቁልቢ የግቢ ገብርኤል የአገር ቤቱ እንደው የተወለዳችሁበት አካባቢ ሁሉ ያለውን ጎራ ዞር ብላችሁ ስታዩት አቤት ገብርኤል እኮ ነው የምንጓዘው አይደለ እንዴ? መርከብ ናቸው እኮ፣ ደስታ አብሳሪ ናቸው። ቅዱስ ገብርኤል ቅድም መርጌታ ያው እንደጀመሩልን ለእመቤታችንና ለቅዱስ ለዘካርያስ እንኳን ለካህኑ ለዘካርያስ የተናገረው ነገር አለ። ለካህኑ ለዘካርያስ የሚያስከፋ ንግግር አይደለም እኮ ቅዱስ ገብርኤል የተናገረው። መጀመሪያው ነው ደስታ ነው የሚያበስረው፣ ደስታ ነው። በመከራ ያለውን ሰው ደስታ አብሳሪ ነው። አይገርምም? ለዚህ ነው ስንጀምር ጸሎታችን ተፈሥሒ ተፈሥሒ ኦ ማርያም በገብርኤል፣ ገብርኤል ተፈሥሒ ማለት ደስ ይበልሽ። ገብርኤል ያበሰራት እመቤታችን ምን እያለ ነው? እያስደነግጣት ነው አይደለም። ተፈሥሒ ደስ ይበልሽ እያለ ነው። አዎ ደስ ይበልሽ ጸጋ አግኝተሻልና ጸጋ የሞላብሽ እግዚአብሔር ከአንቺ ጋር ነው እያለ፣ እንደዚሁም ደግሞ ለዘካርያስ ግን ግሳጼውም እንደዛው ነው። ሲገስጽ ዲዳ ትሆናለህ፣ አይ ካላመንክ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ ይህን ካላመንክ በል እንግዲህ እስከሚሆን ድረስ እስከምታይ ድረስ ዲዳ ትሆናለህ። ገሰጸው። አዎ ይሄ ነው ግሳጼው እና ደስታና ተድላ ይሆናል። በመወለዱ ብዙዎች ደስ ይላቸዋል። ደስታ ነው የሚያወራው የገብርኤል በመከራ ውስጥ። እና ኢትዮጵያ ውስጥ በዛሬው ዕለት ዞር ብላችሁ ብታዩት በእያንዳንዱ ቤተ ክርስቲያን በአሁኑ ሰዓት ነው ጸሐፊዎች ተቀምጠው ጻፉ እስቲ የእያንዳንዱን ሕይወት ገብርኤል የሰራላቸውን ጻፉ ቢባል ምን ቁጥር ይበቃዋል? ምን ስንቱ ነው የሚጻፈው? ሲያስቡት የሰራው ሰው አይደረግም የተባለው ነገር ተደርጎ ነው የሚታየው በገብርኤል እጅ። እኔ ብዙ ነገር ስለሰማሁ ነው የምላችሁ። በገብርኤልን አንዳንዱ ሰው በቃ ነው የሚሸከመው። ደራሼ መከራዬ ላይ የደረስክልኝ ይህን ስላየው ስለገጠመኝ ነው በብዙ ሕይወት ውስጥ። እና ሴትዮዋ አሉ ወደ ትምህርቱ ከመግባቴ ስለ ዳንኤል እና ስለ አራቱ ልጆች ወጣቶች ከመግባቴ በፊት አንድ እናት፣ ብዙ ነው እንግዲህ እናንተ ብዙ ታውቃላችሁ። አይሆን አይሆንም አይሆንም ብለው ይሳላሉ ስለት። ጎንደር ሆነው ነው የሚሳሉት ለቁልቢ። እየነዳሁ በሬ እየነዳሁ ከጎንደር አታረገውም እንጂ ካረከው እመጣልሃለሁ። አያረገውም፣ አረገው። አሁን ከጎንደር እንግዲህ ቁልቢ ለመሄድ በእግር ከድሬዳዋ ቁልቢ ምንም አይደለም መቼም ሁሉም ግማሹ በእግሬም ተንበርክኬ እመጣለሁ እያለ መከራውን ያያል። አያደርገውም እያለ አይታችኋል አይደል? ከቁልቢ ሄዳችሁ ዳዴ ሲል 3 ቀን ሲፈጅበት መንገዱ ደከመው ሁሉ እኮ እየቆረጠ። እና እኚህ ሴት አይ ገብርኤል ምን ይላል ይሉና እዛው ይሄዱና ሰንጋው እዛው የሐረር ሰንጋ ይገዙና ያስገባሉ። ሲገቡ ያ ሰንጋ ድንብር ብሎ ገደል። ማን ሊይዘው? ማን ሊይዘው? ይሄ የተደረገ ነገር እኮ ነው። አቤት አይ ምን ነበር የተሳልሽው? በእግሬ ይዤ እመጣለሁ ብዬ ነበረች። ስለትሽን እዛው ነሽ። 3 ወር ፈጀባቸዋል ከጎንደር ቁልቢ ለመሄድ። እና እንዲህ እንዲህ አይነት ተአምራቶች፣ እንዲህ አይነት ነገሮች፣ አይደረግም የተባሉ ነገሮችን ከመከራ ሁሉ ያወጣል። እነዚህ ወጣቶች አናንያ፣ አዛርያ፣ ሚሳኤል የሚባሉ ከክርስቶስ ልደት በፊት 586 ዓመተ ዓለም ወይም ደግሞ 600 ዓመት በፊት፣ ከክርስቶስ ልደት በፊት 600 ዓመት በፊት እስራኤላውያን እግዚአብሔርን አሳዝነው ነበረና ስደት ነበር፣ ኃይለኛ ስደት ነበር። በቃ የባቢሎን ገናናውን መንግስት፣ ገናናውን ንጉስ ናቡከደነጾር ቀጥቅጦ የሚገዛ በጣም ገናና ሕዝቅኤልን፣ እንደ ትንቢተ ኢሳይያስን፣ እንደ ትንቢተ ዳንኤልን፣ እነ ኤርሚያስን ስናይ የስደት ዘመኑን በጣም ነው አብራርቶ የጻፉት ኤርሚያስ በተለይ። እና በዛ መከራ ወቅት፣ በዛ ወቅት አሶሪያውያን የሚባሉ ገናና ንጉስ ነበረ። እንደዚሁም ደግሞ በሰሜኑ ዛሬ ወደ British Museum ብትሄዱ፣ ወደ ጀርመን ብትሄዱ ታላላቅ ታላላቅ የቤተ መንግስቱ ፍርስራሽ እያመጡ ተክለውታል። ይገርማችኋል። ይህንን በቅዱስ መጽሐፍ ብሉይ ኪዳን ጥናት ውስጥ እኔ ስላየሁት ትእዛዙ ላይ አይቼዋለሁ። በተለይ British Museum ታላላቅ ይህን ይህን የሚያካክሉ ግዙፍ ግዙፍ ምን ያህል እውቀት ስልጣኔ እንደነበራቸው ይገርማችኋል። በተለይ ናቡከደነጾር ከገናናነቱ በላይ እንደገና ደግሞ ወራሪ ነበር። እና እነዚህ እስራኤላውያን እግዚአብሔርን የሚቀጣበት እግዚአብሔርን ረሱ፣ ለጣዖት አመለኩ። በእጃቸው እነ ምናሴ በእጃቸው ደም ፈሰሰ፣ ብዙ ሕዝብ አለቀሰ፣ ብዙ ሰው አሳዘኑ። እነ ሕዝቅያስ በተለይ ኢሳይያስ በጣም ነው የወቀሰው። ከበሽታው 15 ዓመት እግዚአብሔር ኢሳይያስ ምዕራፍ 39 ላይ ስታዩት ይገርማችኋል። ኢሳይያስ ገስጾት ነበረ። ሰላዮችን ላከ ከባቢሎን ናቡከደነጾር ያችን ኢየሩሳሌምን ለማጥፋት አልቀረም። ተው ተው ሕዝቅያስ እያለው እየመከረው ባቢሎን ገናና እንግዲህ በዘመኑ አነጋገር ብዙ ሊባል ይችላል። ያ ገናና ንጉሥ ነውና ላከ፣ ስለላውን አደረገ። በዚህ ሰዓት ኢሳይያስ ሕዝቅያስ የሰራዊት ጌታ እግዚአብሔርን ቃል ስማ፣ እነሆ በቤት ያለው ሁሉ በአባቶችህም እስከ ዛሬ ድረስ ያከማቹት ሁሉ ወደ ባቢሎን የሚፈልስበት ወራት ይመጣል፣ ምንም አይቀርም ይላል እግዚአብሔር። ከአንተ ከሚወጡት ከምትወልዳቸው ልጆች ማርከው ይወሰዳሉ፣ በባቢሎንም ንጉሥ ቤት ውስጥ ጃንደረቦች ይሆናሉ። ብዙ ነው። ይሄ ሰፊ ታሪክ ነው። በአሁኑ ሰዓት የመጽሐፍ ቅዱስን ታሪክ ስንት ወደ ወጣቶቹ ለሚመጥሉት በጣም በጣም የገናና ይሄ የቅዱስ የኢሳይያስ ትንቢትና እንዲሁም ደግሞ በመጽሐፈ ነገሥት ላይ የተገለጸው ነው። ዋናው መነሻው እንዴት እንደሄዱ የተጓዙት ህዝቦች የሚገርማችሁ ነገር ነው። ቁጥሩ 10,000 ሰው ነበር። 10,000 ድሃን ሳይጨምር ወይም ደግሞ ተራውን እንትን ሳይጨምር የመኳንንቱን በሙሉ ቤተሰብ ነገስታቱን ጨምሮ በአጠቃላይ 10,000 ነበረ። ከኢየሩሳሌም ናቡከደነጾር አግዞ ወደ ባቢሎን የወሰደው የረዥም መንገድ ጉዞ ነው። 10,000 የስደት ዘመን የመከራ ዘመን ነበረ። ኅዳር ጽዮን የምናከብረው ወረበ ውስተ ባቢሎን እና ሀዘን ለቅሶ ነበረ። ሜዳ ላይ አንድ ጣዖት ታላቅ ምስል፣ በአብዛኛው እዛ አካባቢ ከፍተኛ የጣዖት ምስሎች በየጊዜው በዓል የሚባል ጣዖቶች ይመለኩ ነበርና በዱራ ሜዳ ላይ አንድ ታላቅ ጣዖት፣ የወርቅ ጣዖት ምስል አቆመ። ትልቅ ጣዖት አቆመ። ቁመቱ 27 ሜትር ነው። 60 ክንድ ይሉታል። 27 ሜትር እንግዲህ ይዩት፣ ከፍታ ነው፣ ወርቅ ነው። ዙሪያው በአጠቃላይ 3 ሜትር ነው። አዋጅ አሳወጀ። በየአውራጃው ያላችሁ፣ በየወረዳው ያላችሁ፣ በየከተማው ያላችሁ መኳንንቶች በሙሉ መጥታችሁ ለዚህ ምስል እንድትሰግዱ፣ ያልሰገደ ይቆረጣል፣ ይገደላል፣ ወደ እሳት ይጣላል። የዚህን ሰዓት እነዛ ወጣቶች ተጠሩ። ስገዱ፣ ለዚህ ምስል ካልሰገዳችሁ ወደ እሳት ትጣላላችሁ ተባለ። በዚህ ሰዓት እነሱ አንሰግድም አሉ። እንደው ባጭሩ ታሪኩ ስታዩት በጣም ደስ የሚል፣ አንሰግድም። በባቢሎን አውራጃ ስራ ላይ የሾምኋቸው ሲድራቅና ሚሳቅ አብደናጎ የሚባሉ አይሁድ አሉ። ንጉሥ ሆይ፣ እነዚህ ሰዎች ትእዛዝህን እምቢ ብለዋል። አምላክ አማልክትህን አያመልኩም። አንተ ያቆምከውን አማልክት ጣዖቱን አያመልኩም። ላቆምከው ለወርቁ ምስል አንሰግድም አሉ ብለው ሄደው ነገሩት። ሌሎቹ ሲሰግዱ እነሱ አልሰገዱም። ስለዚህ ምን መሆን አለባቸው? አምጧቸው። አብደናጎ፣ አዛርያ፣ ለምን ነው የማትሰግዱት? በዚህም አይሆንም። ናቡከደነጾር፣ ሲድራቅ፣ ሚሳቅ፣ አብደናጎ ለምን ነው የማትሰግዱት? አምላኬ አለማምለካችሁ።
ላቆምኩትም ለወርቅ ምስል አለመስገዳችሁ እውነት ነውን? አሁንም የመለከቱንና የእንቢታውን የመሰንቆ የክራሩ የበገናውን የዋሽንቱን የዘፈኑን ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ላሰራሁት ምስል ባትሰግዱ መልካም፣ ብትሰግዱ መልካም ነው። ባትሰግዱ ግን በዚያ ጊዜ በዚህ በሚነድ እሳት እቶን ውስጥ ትጣላላችሁ። ከእጄ የሚያድናችሁ አምላክ ማን ነው ብሎ ተናገራቸው። ከእጄ የሚያድናችሁ፣ ማትሰግዱ ከሆነ ከእጄ የሚያድናችሁ ማን ነው? አሁን በእምነት ነው የመጣው። ልብስም መቀየሩ አይደለም፣ ወይም ደግሞ ሌላው በእምነት ነው የመጣው። ናቡከደነፆር ሆይ፣ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል ንጉሥ ሆይ። ነገር ግን ንጉሥ ሆይ፣ እርሱ ባያድነንም እንኳ አማልክትህን እንድናመልክ ላቆምከው ለወርቁ ምስል እንደማንሰግድልህ እወቅ አሉት። አይገርምም? እሱ እንኳን ባያድነን፣ እሱ እንኳን ባያድነን ለዚህ ምስል ላቆምከው አንተ አምላክ ብለህ ለምትጠራው አንሰግድም። ይሄ ነው በቃ። አሁን ቆረጡ። ያረከውን አድርግ፣ አንሰግድም። በዚህ ሰዓት ያው እንደምታዩት እነዚህም ወጣቶች እሳቱን አንድዶ አለ። እሳቱን ከእሳት በላይ furnace የበለጠ ሰባት እጥፍ እንዲነድ የበለጠ ድኝ የመሳሰሉትን እሳቱን የሚያቀልጥ፣ ወርቅ የሚያቀልጥ እሳት አለ አይደል? ወርቅ የሚያቀልጥ እሳት እንደሱ አድርጉና አንድዱት፣ አንድዱት ተባለ። እነዚህ ወጣቶች ሶስቱ፣ ዳንኤል የለም በዚህ ወቅት። እነዚህ ሶስት ወጣቶች ይታሰሩና ወፍራም ወጠምሻ የሆኑ ወታደሮች ይጠራሉ፣ ያስራሉ። ከዛ በኋላ አስረው ከነ ልብሳቸው ከነ ቀሚሳቸው ከሚያማምሩ ልብሶቻቸው ጋር ወደ እሳቱ ውስጥ፣ ወደዛ ወደ ሰባት እጥፍ የሚነደው እቶን እሳት ውስጥ ይወረወራሉ። በሚሰደዱ ወደ እሳቱ የሚወስዷቸው ሰዎች በሙሉ እሳቱ ወላፈን አቃጥሏቸው ይሞታል። የሚገርመው ነገር ይሄ ታምር የሚለው እሳቱ አቃጥሏቸው ይሞታል። እነዛ ወጣቶች በውስጥ ግብት። የዚህ ሰዓት ንጉሱ በሰገነት ሆኖ ያያል። ሲያይ ሰዎች ተጥለዋል፣ እነዛ ወጣቶች ተጥለዋል። ነገር ግን ሶስት የተጣሉ አራት ሆነው ይታያሉ። አራት ሆነው ያያል ንጉሱ፣ ይደነቃል። ያለው ነገር አንድ ነገር ነው። እኔ በእሳቱ መካከል፣ በእሳቱ ውስጥ ናቡከደነጾር ተደነቀ፣ ፈጥኖም ተነሳ። አማካሪዎችን ሶስት ሰዎችን አስረን በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው። እነርሱም ንጉሥ ሆይ እውነት ነው ብለው ለንጉሱ መለሱለት። እርሱም እነሆ እኔ የተፈቱ አስረን ነው የጣልናቸው፣ የተፈቱ በእሳቱ መካከል የሚመላለሱ አራት ሰዎችን አያለሁ። አራት ሰዎችን አያለሁ፣ ምንም አላቆሰላቸውም፣ እሳቱ ሲያጠፋቸው አለ። የአራተኛው መልክ እንዲያውም የአማልክትን ልጅ መልክ ይመስላል ብሎ መለሰ። በመካከል ቅዱስ ገብርኤል እዛ እሳት 7 እጥፍ እሳት ላይ ምን አረገ? ውሃው ቅዝቅዝ ነው ያደረገላቸው ለነዛ። ውሃ ውስጥ bath ውስጥ እንደገቡ ነው የሆኑት እነዛ። ቅዱስ ገብርኤል እኛንም ከእንደዚህ ከምንፈራው እሳት ከምንፈራው መከራ ሁሉ እንዲህ ያወጣል፣ እንዲህ ያወጣችሁ።
አሜን።
ታዳጊ መልአክ ነው የምለው ለዚህ ነው። ኢትዮጵያውያን ይሄ ነው መመኪያችን። መከራ ውስጥ ሰው ይገባል። መከራ አይቀርም ለሰው ልጅ፣ ግን ከመከራ እንዲህ ሲያወጣ እንዴት ደስ ይላል። ይህም ንጉሥ እንደገና ናቡከደነፆር በዚህ ተደነቀ። ያ ብቻ አይደለም። የልዑል አምላክ ባሪያዎች ሲድራቅ፣ ሚሳቅ፣ አብደናጎ ኑ ውጡ ብሎ ተናገራቸው። ሄደ፣ ወረደ ወደ እሳቱ። ውጡ፣ የማየው ነገር ምንድን ነው? ውጡ ብሎ ጠራቸው። ከእሳቱ ውስጥ ሰተት እያሉ ወጡ። ሰተት እያሉ ወጡ። ውጡ ተናገራቸው። ሲድራቅ፣ ሚሳቅ፣ አብደናጎ ከእሳቱ መካከል ውጡ። መሳፍንቱና ሹማምንቶቹ፣ አዛዦቹ፣ የንጉሱ አማካሪዎች ተሰብስበው እሳቱ በእነዚያ ሰዎች አካል ላይ ኃይል እንዳልነበረው፣ የራሳቸው ፀጉር እንዳልተቃጠለ፣ ሰናፊላቸውም እንዳልተለወጠ፣ የእሳቱ ሽታ እንዳልደረሰባቸው አዩ። ሁሉም ምስክር ነው። እዛ ሲጣሉ አይተዋል። ሁሉም አይተዋል። ናቡከደነፆር መልሶ መልአኩን የላከ ከአምላካቸውም በቀር ማንም አምላክ እንዳያመልኩ፣ ለእርሱም ለጣዖት እንዳይሰግዱ፣ ሰውነታቸውን አሳልፈው የሰጡትን የንጉሡንም ቃል የተላለፉትን በእርሱ የታመኑትን ባሪያዎችን ያዳነ የሲድራቅና የሚሳቅ የአብደናጎ አምላክ ይባረክ እያለ እንደገና እሱ ማወጅ ጀመረ። ንጉሡ ጣዖቱን ማምለኩን ተዉ፣ የእነሱን አምላክ አምልኩ ብሎ እንደገና አዋጅ አስነገረ። አብደናጎ እኔ እንደዚህ የሚያድን ሌላ አምላክ የለምና በሲድራቅና በሚሳቅ በአብደናጎ አምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ በልዩ ልዩም ቋንቋ የሚናገሩ የተዘባበቱበት ሁሉ በእነዚህ ልጆች አምላክ ይቆረጣሉ፣ ቤታቸውም የጉድፍ መጣያ ይሆናል፣ ይደረጋል ብዬ አዝዣለሁ አለ። የዚያ ጊዜ ንጉሡ ሲድራቅና ሚሳቅ አብደናጎ በባቢሎን አውራጃ ውስጥ ከፍ ከፍ አደረጋቸው። እግዚአብሔር የተመሰገነ ይሁን። ይሄ ነው ትልቁ የቅዱስ ገብርኤል አዳኝነት እንግዲህ የምናየው። ሰለስቱ ደቂቅን አናንያ፣ አዛርያ፣ ሚሳኤልን ከእሳት ያወጣ እኛንም ከክፉ መንፈስ ከክፉ ነገር ሁሉ ያውጣን፣ ይሰውረን። የቅዱስ ገብርኤል ታሪክ ይህንን ይመስላል። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። በየታሪኩ ስንገባ ዳንኤል በተለይ ስለ ቅዱስ ገብርኤል በተለያየ ቦታ እንደዚሁ ይጽፋል። መልአኩን ልኮ አንበሶች አፍ ዘጋ፣ የአንበሶችን አፍ ዘጋ። ዳንኤል ሰፊ እንዳለ ወደ ሌላ ርዕስ እንዳልሄድ እንደገና ደግሞ አንደኛው ወጣት ዳንኤል ብልጣሶር የተባለው እንደዚሁ በዳርዮስ መንግስት ዘመን በጉድጓድ ውስጥ ተጥሎ ነበር፣ በምቀኞች በተንኮለኞች። ያው ብዙ ጊዜ መከራ የሚመጣው ከስልጣን ጋር የተያያዘ ነው። ነገስታት የሚያመጡ ከእሱ ጋር የተያያዘ ነው። እና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ ነው። አንበሶች አልበሉትም፣ በጉድጓዱ ሲጣል ጣሉት፣ አስጣሉት በተንኮል። ነገር ግን እዛ ውስጥ ሆኖ እሱ ይጸልይ ነበረ፣ ወደ ምስራቅ ሆኖ ይጸልይ ነበረ ይላል። እንግዲህ ላንብቡት እሱ። በሌላ ቦታም እንደዚሁ ገብርኤል በኡባል ወንዝ መካከል ገብርኤል ሆይ ራእዩን ለዚህ ሰው ታስታውቀው ብሎ የሚጮህ የሰው ድምፅ ሰማሁ። እኔም ወደ ቆምኩበት ቀርቦ ቀርቦ መጣ። ከንፈሮቼ በግንባሬም ተደፋሁ። እርሱም የሰው ልጅ ሆይ ራእዩ ለፍጻሜ ዘመን እንደሆነ አስተውል አለኝ። ሲናገረኝም ደንግጬ በምድር ላይ በግንባሬ ተደፋሁ። እርሱም ገሠጸኝ፣ ቀጥ አድርጎም አቆመኝ፣ እንዲህም አለኝ፣ እነሆ በመቅሰፍቱ በመጨረሻው ዘመን የሚሆነውን አስታውቅሃለሁ። እንግዲህ የጌታን መምጣት ነው እና ይህ የባቢሎን የስደት ዘመን ታሪክ ለ70 ዓመት፣ ለ70 ዓመት እስራኤላውያን በባቢሎን ምርኮ 586 ይላሉ አንዳንድ ጸሐፊዎች። የተነሱበትን ጉዞውም አለ። በጣም ከፍተኛ ጉዞ ነው። እንደዚህ አድርገው ነው የዞሩት። 10,000 ሕዝብ ዞሮ ሲመለሱ ደግሞ ኢታሬ ንግሥናሃ ለኢየሩሳሌም እያሉ እነ ባሮክ፣ እነ ኤርሚያስ፣ የባሮክ ተማሪዎች፣ የኤርሚያስ ተማሪዎች በሙሉ እነዚህ ሁሉ ብዙ ታሪክ አለው። እነዚህ ሁሉ ከ70 ዓመት በኋላ ኢየሩሳሌም ተመለሱ ነው። ኢሳይያስ ምዕራፍ 40 ላይ አጽናኑ ሕዝቤን አጽናኑ እያለ የተናገረው ትንቢት፣ አጽናኑ ሕዝቤን አጽናኑ። አዎ፣ ከሀገር መለየት፣ ከሀገር መውጣት።
ኢየሱስ ክርስቶስን ድረስ ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዳንዶቹ ተከራካሪዎችን ውቀሱ፣ አንዳንዶችንም ከእሳት ወጥታችሁ አድኑ፣ አንዳንዶቹንም በሥጋ የረከሰውን ልብስ እንኳን የጠላችሁ በፍርሃት ማሩ። ሳትሰናከሉ እንዲጠብቃችሁ በክፉ ፊት በደስታ ነውር የሌለባችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ ለጌታችን ለኢየሱስ ክርስቶስ ክብርና ኃይል ሥልጣን ይሁን፣ አሜን። ወንድሞች ሆይ ዓለማችሁ ለዱ ዓለም
Thank you.
ቅዱሳን ለሚሆኑ ለሐዋርያት የገለጥክላቸው አንተ ነህ። ከቸርነት የምትሆን ስፍር ቁጥር የሌላት ደገኛ ሀብትንም የሰጣቸው ይህችውም ከቸርነት የተገኘ ናት። የማይታወቅ የቸርነት ብዛት በዓለም ሁሉ ዳርቻ ያስተምሩ ዘንድ የሰደዳቸው አቤቱ እኛም ለዕድላቸው ለርስታቸው የበቃን ታደርገን ዘንድ እንለምንሃለን፣ እንማልድሃለን። በመንገዳቸው እንሄድ ዘንድ ፈለጋቸውንም እንከተል ዘንድ ሁልጊዜ እነርሱን እንመስል ዘንድ መምሰሉን ስጠን። በፍቅራቸውም እንጸና ዘንድ በአማረ አምልኮ በድካማቸው ከእነርሱ ጋር የታደልን እንሆን ዘንድ መሆኑን ስጠን። ስለ እነርሱም የሠራት ቤተ ክርስቲያንን ጠብቃት። ወዕቀባ ለቤተ ክርስቲያንከ ቅድስት እንተ ሣረርካ በእንቲአሆሙ ወባርክ ለአእላፈ አቃቤ በአምሳለ ዛቲ ተተከልካ በየማንከ ወአድኅኖሙ ለከተሞሙ ለክርስቲያን ስብሐት። ሰላም ለኵልክሙ። ድኅነትን የምንለምንሽ ክብርን የተመላሽ ቅድስት ሆይ ደስ ይበልሽ። ሁልጊዜ ድንግል የምትሆኝ አምላክን የወለድሽ የክርስቶስ እናት ሆይ ኃጢአታችንን ያስተሰርይልን ዘንድ ወደ ልጅሽ ወደ ወዳጅሽ ወደ ላይ ጸሎታችንን አሳርጊ። በእውነት የጽድቅ ብርሃን የሚሆን አምላካችን ክርስቶስን የወለድሽልን ንጽሕት ሆይ ደስ ይበልሽ። ንጽሕት ሆይ ለነፍሳችን ይቅርታን ያደርግልን ዘንድ ኃጢአታችንን ያስተሰርይልን ወደ ጌታችን ለምኝልን። በእውነት ለሰው ወገን አማላጅ የምትሆኝ አምላክን የወለድሽ ንጽሕት ቅድስት ድንግል ማርያም ሆይ ደስ ይበልሽ። የኃጢአታችንን ስርየት ይሰጠን ዘንድ በልጅሽ በክርስቶስ ፊት ለምኝልን። በእውነት ንግሥት የምትሆኝ ንጽሕት ድንግል ሆይ ደስ ይበልሽ። የባሕርያችን መመኪያ ሆይ ደስ ይበልሽ። አምላካችን አማኑኤልን የወለድሽልን ሆይ ደስ ይበልሽ። በጌታችን በኢየሱስ ክርስቶስ ፊት እውነተኛ አስታራቂ ሆነሽ ታስቢን ዘንድ እንለምንሻለን። ለነፍሳችን ይቅርታን ያደርግልን ዘንድ ኃጢአታችንን ያስተሰርይልን ዘንድ። ደስ ይላቸዋል፣ በጌታ ፊት ታላቅ ይሆናልና። የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። የእስራኤል ልጆችም ብዙዎች ወደ ጌታ ወደ አምላካቸው ይመልሳቸዋል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመለስ ዘንድ በኤልያስ መንፈስ ኃይል በፊቱ ይሄዳል። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህንን በምን አውቃለሁ? አለ። መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድነግርህም ይህችንም የምሥራች እንድሰብክልህ ተልኬ ነበር። እነሆም በጊዜው የሚፈጸመውን ቃሌን ስላላመንህ ይህ ነገር እስከሚሆን ድረስ ድዳ ትሆናለህ፣ መናገርም አትችልም አለው። ሕዝቡም ዘካርያስን ይጠብቁት ነበር። በቤተ መቅደስም ውስጥ ስለዘገየ ይደነቁ ነበር። በወጣም ጊዜ ሊነግራቸው አልቻለም። በቤተ መቅደስም ራእይ እንዳየ አስተዋሉ። እርሱም ይጠቅሳቸው ነበር፣ ድዳም ሆኖ ኖረ። የማገልገሉም ወራት ሲፈጸም ወደ ቤቱ ሄደ። ከዚያ ወራት በኋላ ሚስቱ ኤልሳቤጥ ፀነሰች፣ ነቀፌታዬን ከሰው መካከል ያስወገደልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎኛልና ስትል ራሷን 5 ወር ሰወረች። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ የሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የእመቤቲቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ በልቡ በጣም ደነገጠችና እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ነው፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ለዘላለም ይነግሣል፣ መንግሥቱም መጨረሻ የለውም። ማርያም መልአኩን እንኳን ደስ አላውቅ ይህ እንዴት ይሆናል አለች። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ የእግዚአብሔር ልጅ ይባላል። አማኑኤል ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች፣ ለእርሷም አይቻልም ይባል ነገር እንጂ ስድስተኛ ወር ነው። ለእግዚአብሔር የሚሳነው ነገር የለም። እነሆ እንደ ቃል ይሁንልኝ አለችው። መልአኩ ቅዱስ ገብርኤል።